18 ላይ ያለው ሰው መሐመድ ነው ብለህ ታምናለህ?
ምን ላይ?
ዘዳግም 18 ላይ ያለው አሁንም መሐመድ ነው ብለህ ታምናለህ አይደለ?
Of course፣ አዎ እንዴ፣ of course።
እሺ፣ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ?
አዎ፣ አምናለሁ።
እሺ፣ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ? ሙሴ እንደዚህ ብሏል፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ብሏል። መሐመድ እስራኤላውያንን የእግዚአብሔር ልጆች ይላቸዋል?
Okay፣ ልመልስልህ፣ አዳምጥና ልጅ ሲባል actually ማለት ነው in what sense?
ጥያቄ
እስራኤል የእግዚአብሔር ልጅ
መሐመድ እስራኤላውያን የእግዚአብሔር ልጆች ይላል ወይስ አይልም ነው ጥያቄው። መልስ ወይ ይላል ወይ አይልም ብለህ መልስ።
እየመለስኩልን ያለሁት
መሐመድ የአምላካቸው የእግዚአብሔር ልጆች ናችሁ ብሎ እስራኤላውያንን ይጠራል ወይስ አይጠራም? ይጠራል ወይም አይጠራም ብለህ መልስ።
አዳምጥ፣ እየመለስኩልን ያለሁት ምን ሆነሃል እንዴ? ተረጋጋ።
መልስ።
አዳምጥ። ጥያቄ ጠይቀሃል፣ አዳምጥ። ራስህ ያመጣው ስታንዳርድ ነው። ጥያቄ በጠየቅ ሰዓት መደማመጥ ሊኖር ይገባል ብለሃል። Okay፣ እንደማመጥ፣ አዳምጥ። Okay፣ ወደ መልሱ ስንገባ እኛ አምላክን or ነቢ ስ
እኛ ብለህ ጀመረ እባክህ በጌታ በኢየሱስ አየህ፣ this one is embarrassing። የአምላካችሁ የእግዚአብሔር ልጆች ናችሁ የሚለውን መሐመድ ለእስራኤላውያን ይለዋል ወይስ አይለውም? ይለዋል ወይም አይለውም ብለህ መልስ። አየህ፣ embarrassing ይሄ ነው። ጥያቄ እንኳን መመለስ አትችልም ማለት ነው። ቀጥል፣ መልስ።
እየመለስኩልን ያለሁት አዳምጥ። አንተ እኮ ነው ማዳመጥ
ይላል ወይም አይልም ብለህ መልስ ነው ያልኩህ። የእሱን መልስ ጥያቄ ነው የጠየኩህ ወዳጃችን።
መልስ ትፈልጋለህ? ቃል መልስ ትፈልጋለህ እኮ ልመልስልህ። Mute አድርጋ አዳምጥ፣ አዳምጥ። ምን ሆነሃል? ላ ኢላሃ። እሺ፣ ልጅ የሚለውን term actually ሙሴ ሲጠቀመው የነበረ
Yes or no ነበረ። ምላሽ የለህም። Thank you so much። ወደ ሌላ ጥያቄ ዳንኤልን ጠቅሰህ ዳንኤል 7 ላይ ያለውን ሀሳብ ጠቅሰህ በቃ መልስ የለህም። ስለዚህ እንለፈው። ምንም መሐመድን ልታሳየን መጥተህ ጭራሽ የምጠቅሰውን ጥቅስ ራሱ prove ማድረግ አትችልም። እሺ፣ ዳንኤል።